765 ኪሎ ሜትር ስኩዌር የቆዳ ስፋት ሲኖራት 8.6% የሚሆነው የሀገሪቱ ክፍል በውሃ የተሸፈነ ነው። ሀገሪቱ መልካም ዕድል የገጠማቸው ለጥሩ ኑሯቸው እዚህ ተፈጠሩ ያላቸው 423,196 ያክል ነዋሪዎች እስከ አምና ድረስ ባለው data ተመዝግበዋል። ዋና ከተማዋ ባንዳር ሴሪ ቤጋዋን ይባላል። ከዓለማችን አምስተኛ ሀብታም ሀገር መሆኗን መረጃዎች ያሳያሉ። በዘውዳዊ አገዛዝ የምትተዳደር ናት። የአውሮፓውያን የዲሞክራሲ ንዝናዜ፣ የአሜሪካም የዲሞክራሲ መጠዝጠዝም ፈጽሞ አይሰማትም። እነሆ አሁንም ድረስ በንጉሳዊና በዘውዳዊ አገዛዝ የምትተዳደር ሀገር ናት ቡሩናይ። ዜጎቿም የእስልምና እምነት ተከታዮች ናቸው። ከዕዳ ነፃ የሆነች ሀገር ቡሩናይ የስሟ ትርጓሜ የሰላም መገኛ እንደማለት ነው። ብሔራዊ ቋንቋቸው ማላይ ይሰኛል። ሱልጣን ሐጂ ኡመር አሊ በ1951 እንደ አውሮፓውያን አቆጣጠር ብሩናይ ከእንግሊዝ ነጻ ስትወጣ የብሩናይ የመጀመሪያው ንጉሥ ሆኑ። የሀገሪቱ ሕዝብም ዘመናዊቷን ብሩናይ እየገነቡ በማለት ያወድሳቸዋል። የእኚህ ንጉሥ ልጅ ሱልጣን ሐሰን አልቦካም መምህር ተቀጥሮላቸው በንጉሳዊ ስርዓት በቅምጥል ያደጉ ሲሆን እንደ አውሮፓውያን አቆጣጠር በ1967 በእንግሊዝ ሀገር በጦር መኮንንነት ተመርቀዋል። በዚህም አላበቁም። በእንግሊዝ ሀገር ትምህርታቸውን ለመቀጠል እያሰቡ በነበረበት ወቅት ወደ ሀገርህ ቶሎ ድረስ የሚል መልእክት ከአባታቸው ደረሳቸው። በአባታቸውም በቀረበላቸው ጥሪ መሰረትም ወደ ብሩናይ ተመልሰው ያልጠበቁትና ያላሰቡትም ዘውድ ተደፍቶላቸው የአባታቸውን የንግስና ወንበር ወራሽ ሆኑ፣ ነገሱ። ይህ ሁሉ ሲሆንና በትረ ስልጣኑን ሲጨብጡ የ21 ዓመት ጎረምሳ ነበሩ። አዲሱ ወጣቱ ንጉሥ አባቱ በሕይወት እያለ የተሾመው ስልጣን ሐሰን አልቦካህም ከንግስናው በኋላ ግን ልጅና አባት ሊስማሙ አልቻሉም። አባት ከኋላ ሆነው ይሄ ነገር ልክ አይደለም፣ በዚህ መንገድ ነው ሀገሪቱን መምራት ያለብህ ሲሉት፣ ልጅ ደግሞ አንዴ ንግስናውን አስረክበኛልና ባሻኝ ብመራው ምን አለ እስኪ ተወኝ ሲሉም መልሰዋል።